بسم الله والحمد لله والصلاة والسلام على سيدنا رسول الله أفضل خلق الله وأشرف رسله بعثه الله تعالى بين يدي الساعة بشيرا ونذيرا وعلى آله وأصحابه ومن تبعهم بالصلاة إلى يوم الدين أما بعد። أيها الحاضرون አዳማጮቻችን፣ እንግዲህ ዛሬ የምንወያየው በሶላት ዙሪያ ነው። ሶላት ትልቁ የእስልምና ዒማድ ወይም column ወይም ከዛም በላይ መግለጽ የሚቻልበት ሁኔታ ነው ያለው። እስልምናና ሶላት ተለይቶ ማየት አይቻልም። ያሁን እያለ ግን አሁን ላይ ሙስሊሞች ከሶላት መዘናጋት፣ ከሶላት ልቅስ ሌላ ቦታ ላይ አሉባልታ ቦታ ላይ ነው ብዙ ጊዜ የሚታዩት እና በዚህ ዙሪያ ላይ ኡስታዝ ሼህ መሐመድ ጁንድ እንግዲህ ከቁርአን ከሐዲስ እስልምናና ሶላትን በተመለከተ የተለያየ ነገር እንዲሉን فليتفضل مشكورا።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. اللهم علمنا ما جهلنا وذكرنا ما نسينا، اللهم اغفر لنا ولمشايخنا ولمن تعلم منا ولجميع المسلمين. أما بعد፣ የተከበራችሁ ተመልካቾች፣ አዳማጮች፣ السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
እና የዛሬው እንትናችን እንግዲህ ርዕሳችን ሶላትን በተመለከተ ነው። ሶላት ብሎ ማለት أحد أركان الإسلام ነው፣ የእስልምና አንዱ ማዕዘን ነው። እና ሶላት ያው መስፈርት አለው፣ እንደገና ማዕዘን አለው፣ አርካን አለው፣ አደብ አለው፣ ስርዓት አለው። እና አላህም سبحانه وتعالى وصلوا الصلاة እንኳን አላለም፣ ቃሉን የተጠቀመው وأقيموا الصلاة وآتوا الزكاة ነው ያለው። وأقيموا الصلاة ያለበት ሶላትን ደንቧን ጠብቃችሁ አዳቧን፣ ስርዓቷን፣ ሱናዋን፣ መስፈርቷን ስሩ ማለትን ይጠቁማል ይላሉ ዑለማዎቹ። وأقيموا الصلاة ያለበት ሶላትን ደንቧን ጠብቃችሁ አቁሙ፣ በደንብ አቁሙ። ዝም ብሎ መስገድ ብቻ አይደለም። አላህም سبحانه وتعالى قد أفلح المؤمنون الذين هم في صلاتهم خاشعون ያለው። አንዱ ሰላት ማለት ነው ጥቅም ጠቃሚ የሚሆነው ሁሹዕ ሲኖረው ነው። አላህ ፊት ልክ እንዳለ ሆኖ ሲሰግድ ማለት ነው። ልክ አላህ እንደሚያየው፣ አላህ አጠገብ እንደቆመ፣ አላህን እያናገረ እንደሆነ ሲረዳ ነው። ዝም ብሎ ጎንበስ ቀና ደፋ ማለት ብቻ አይደለም ሰላት። ለዛም ነው አላህ قد أفلح المؤمنون الذين هم في صلاتهم خاشعون ያለው ማለት ነው። ሙእሚኖች ነጃ ወጡ በእርግጥ አለ፣ ፍላጎታቸውን አገኙ። እነዛ ሶላት ሲሰግዱ ፈርተው የሚሰግዱ የተተናነሱ ሆነው የሚሰግዱት ነጃ ወጡ አላህ አለ። እና ነጃ መውጣት የፈለገ፣ መዳን የፈለገ ሶላቱን በደንብ አድርጎ መስገድ አለበት። ቢያንስ የሚወሰውስ ነገር አሁን በጊዜያችን ላይ ሞባይል አለ፣ ይጮሃል፣ መስጂድ ላይ ይረብሻል፣ ሁሹዕ ያሳጣል። እንደዛ እንዳይሆን ልክ ፍርድ ቤት ሲገባ ሞባይሉን ዘግቶ እንደሚገባው መስጂድም ሲገባ ሞባይሉን ዘግቶ እንዳይረብሸው ማለት ነው። በደህና አሰምሮ ሰላቱን መስገድ አለበት። ሰላት ደግሞ ቤት ብቻ የሚሰገድ ነገር አይደለም። ይሄ አምስቱ ሰላት ማለት ነው። እና አላህ واركعوا مع الراكعين ነው፣ ከወንድም ጋር ስገዱ ብሎ ነው አላህ ያለው። ምክንያት ካለው ሲቀር ማለት ነው። ታሞ ከሆነ ይችላል ቤቱ መስገድ። ግን ጤና ሆኖ በዱንያ ምክንያት በስራ ምክንያት ዝም ብሎ ስራ ቦታ ሰላት መስገድ የለበትም። ምሳሌ ስራ ቦታ ሱቅ ላይ ምናምን ላይ ቢሰግደው በዚህ ጋር አንዱ ሲያልፍ እንትን ሲያልፍ ሁሹ ያሳጣል። የት ጋር እንዳለ አያውቀውም። ረካውም ራሱ ስንት እንደሰገደ ራሱ ይደናገራል። እና መስጂድ እየሄድን ሰላት መስገድ አለብን። እንደውም ሰለፎች አሟቸው እንኳን ጀማዓ ሰላት የማይቀሩ አሉ። አሟቸው አሁን ምሳሌ እንትና ዓሚር ኢብን ዓብዲላህ የነ አቡበክር እንትን ማለት ነው ዘመድ፣ የነ ዑመር ዘመድ ነው፣ አያቶቹ ናቸው። ታሞ መግሪብ ሰላት ላይ አዛን ሲሰማ اذهبوا بي إلى المسجد አላቸው፣ ቤተሰቦቹን ማለት ነው። ወደ መስጂድ ውሰዱኝ። فقيل له إنك عليل፣ አንተ በሽተኛ አይደለህም ወይ አላህ ፈቅዶልሃል ብሎ ቢሉት أسمع داعي الله فلا أجيب፣ የአላህን ተጣሪ ኑ ወደ ሰላት ኑ ወደ ነጃ መውጣት እያለ እየተጣራ እሺ ማለት የለብኝም እንዴ? ደግፉና ውሰዱኝ ችግር የለውም ብሎ በጎንና በጎን ደግፈው ሲወስዱ አንድ ረካ ነው የሰገደው፣ ሩሁ እዛው ወጣች። አላህ ያደለው ሰው ደህና ቦታ ይሞታል፣ መጨረሻው ያምራል። ለአላህ እየሰገዱ መሞት ማለት መታደል ነው። ይሄ መጨረሻው ከማማር ምልክት ነው። ሰለፎች ለሰላት በጣም ሒርስ ነበራቸው።
በሶላት ላይ የሞቱ ብዙ ሰለፎች እናውቃለን። ምሳሌ እነ አቡ ማነው እነ ሁመይድ ጠዊል ታቢዒ ማለት ነው። ሁመይድ ጠዊል የሚባሉት ስጁድ ላይ ነው ሶላት እየሰገዱ እያለ የሞቱት ማለት ነው። አሟቸው አንቀርም ብለው ዛሬ ሰው ማለት ነው ለዱንያ ብሞትም ልሙት ብሎ ማለት ነው እንደሚነሳው የአላህ ሰዎችም እንደዚሁ ለዲናቸው ለሶላታቸው ያላቸው ፍቅር ሶላቱ በሶላት ተማርከው ታመው ሳይቀር ሶላት ይሰግዳሉ። ነፍሳቸውም እዛው ላይ ትወጣለች ሶላት ላይ ማለት ነው። እና ሶላት ያው መለያ ነው። እኛ ከሌላው የምንለየው ለአላህ በመስገድ ነው። እንደገና ደግሞ ለአላህ ካልሰገድን ለማን ነው የምንሰግደው? ስጁድ ስናደርግ እኮ ደረጃችን ከፍ እያለ ወንጀላችን እየረገፈ ነው። እንትና ተውባን የሚባለውን ሰሃባ ረዲየላሁ አንሁ ምዕዳን ኻሊድ ብኑ ምዕዳን የሚባለው ጠየቀው። أخبرني بعمل يدخلني الجنة፣ ጀነት የሚያስገባ ስራ እስኪ ንገረኝ ብሎ ቢለው عليك بكثرة السجود አለው። ስጁድ ማድረግ አብዛ፣ فإنك لا تسجد لله سجدة إلا رفعك الله بها درجة፣ አንተ ለአላህ ስጁድ ስታደርግ አላህ ደረጃህን ከፍ ያደርግልሃል። وحط عنك بها خطيئة፣ ወንጀልህን ያረግፍልሃል፣ ደረጃህን ከፍ ያደርግልሃል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። እና ሶላት በቃ መድኃኒት ነው። እንደገና ጉዳያችንም ይወጣል። ሶላት የምንሰግድ ከሆነ የተጣመመው ነገር ሁላ ይስተካከላል። ነቢያችን ሰለላሁ ዐለይሂ ወሰለም كان إذا حزبه أمر فزع إلى الصلاة ነው። የሆነ ነገር ሲያሳስባቸው ወደ ሶላት ነው የሚሄዱት። ሶላት ይሰግዳሉ፣ ወደዛው ሀጃው ይወጣል። እኛስ ዛሬ ይህን እያደረግን ነው ወይ? ስንቸገር አሁን ምንድን ነው ማድረግ የያዝነው? ብዙ የሚያሳስቡን ነገሮች ይኖራሉ። ብዙ የምንፈልጋቸው ነገሮች ይኖራሉ። ያን ለማግኘት በሶላት እናገኛለን። ሶላት ከሰገድን ሰግደን ዱዓ እያደረግን ሀጃችን ይወጣል። እንደገና ደግሞ የምንፈራውም ነገር ካለ በሶላት ይስተካከላል፣ ይጠፋል። አሁን ምሳሌ የኢብራሂም ዓለይሂ ሰላም ባለቤት ሳራ ማለት ነው። ከኢራቅ ተሰደው ሲሄዱ እኮ መንገድ ላይ ሽፍታ ጎበዝ የሆነ ሽፍታ ገጥሟቸው ሚስት ከሆነች የሚቀማ እህት ከሆነች የማይቀማ ገጠማቸው። እንግዲህ በእስልምና አንቺ እህቴ ነሽ ባሌ ነው እንዳትይ፣ ይሄ ሰው መጥፎ ሰው ነው ወንድሜ ነው በይ። እሺ ገባች፣ ወዱ አድርጋ ሶላቷን እየሰገደች ያ ረቢ ከባሌ ሌላ እንዳታስነካ እያለ ዱዓ እያደረገች ቀረብ ሲል አፈረጠው አላህ ማለት ነው። ከዛ ጅንን ያመጣችሁብኝ እቺ ሰው አይደለችም ወደዛ በሉኛል። አሁንም ድጋሚ ሞከረ፣ አሁንም አላህ አፈረጠው። አንዳው ድቅ ጣለው አዙሪት ማለት ነው። ከዛ በሶስተኛው እንደ እቺ ሰው አይደለችም ጅንን ያመጣችሁብኝ ወደዛው ውሰዱልኝ ብሎ ሀጀርን ዓለይሂ ሰላም የእስማኤል እናት ሽልማት ሰጥቶ ነቢዩላህ ኢብራሂም ሲመለሱ ምንድን ነው ያሉት ለሳራ መህየም እስኪ እንዴት ነው ምን ገጠመሽ ብለው ባለቤታቸውን ሳራን ሲጠይቁ ከበተላሁ ካፊር ወአክደመኒ ሀጀር፣ ጥላትን አላህ ደፋለኝ መለሰልኝ፣ እኔንም የሚያገለግል ሰራተኛ አላህ ሰጠኝ ተጨማሪ ማለት ነው። እና ሶላት ትሩፋቱ በአግባቡ ከሰገን ነው ለዚህ በዱንያ አላህ ራሱ ያሳየናል ውጤቱን። እኛ የዱንያ ጠፊ ነው፣ የበለጠ የምንፈልገው ነገር አለ። ነገ የአላህን ፊት ማየት እንፈልጋለን። ነገ ጀነት መግባት እንፈልጋለን። ከጀሃነም መዳን እንፈልጋለን። ከቀብር ቅጣት መዳን እንፈልጋለን። ያን ለማግኘት ሶላት አሳምረን መስገድ አለብን ብዬ ነው የምለው።
መርሐባ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ሶላት እንግዲህ ትልቅ አንገብጋቢ ጉዳይ ነው በኢስላም። ኡስታዝ ተናግረዋል ስለ ሶላት ብዙ ነገር። ሶላት ትልቅ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያው እንደሚታወቀው ሊሞቱ ሲሉ በሰው እየተገፉ መስጂድ እንደሄዱ ይታወቃል። በህይወታቸውም እያሉ እግራቸው እስከሚያብጥ ድረስ ሶላት ላይ ይሳተፉ ነበር። እንደውም አይሻ አማ ለምን ትጨነቃለሁ? قد غفر الله لك ما تقدم من ذنبك፣ ወንጀልህ እንደው ተምሯል፣ ለምን ይህን ያህል ትሰቃያለሁ ስትላቸው እናታችን አይሻ أفلا أحب أن أكون عبدا شكورا፣ አመስጋኝ ባሪያ መሆን የለብኝም ወይ? ወንጀሌ ስለተማረ ብቻ ሶላት ላይ መዘናጋት ነው ወይ ያለብኝ? መስገድ ነው ያለብኝ ነው። ይሄ ነው ታሪካችን። ሰው አሁን ላይ ከሶላት ልቅስ ሌላ ቦታ ላይ خير البقاع مساجدها وشر البقاع أسواقها፣ እስልምና በዚህ መልኩ ነው ያስረዳን። ከቦታዎች ምርጥ ቦታ የሰው ልጅ እርካታ የሚያገኝበት ሰላም የሚያገኘው መስጂድ ላይ ነው። መጥፎ ደግሞ የገበያ ቦታ ጫጫታ፣ የወንጀል ማዕከል ገበያ ላይ ነው። ዛሬ ሰው በሽተኛው አይቀርም ገበያ ቦታ ላይ እንደው የሚሰራው ብቻ አይደለም፣ የሚሰራው ጥሩ ነው መሄዱ፣ የማይሰራውም እዛው ሂዶ ነው የሚውለው ማለት ነው፣ ስላመነበት ቦታውም ማለት ነው። መስጂድ ላይ ግን ከመስጂድ ጋር ስላልተዋወቀ ወደ ሶላት የመሄዱን ነገር በግፊት በግፊት የሚሄደው ራሱ ትንሽ ነውና ወደ ኋላ ስንመለስ ምንድነው? ዒልም ነው፣ የዒልም ችግር ነው። ሰው ያመነበትን ነገር ነው መስዋዕት የሚከፍለው። ስለ አላህ ሲያቅ፣ የሶላትን እርካታ የሶላትን ጥቅም ሲያቅ ወደ ሶላት ቅርብ ይሉት ራሱ ይሄዳል። ለምን? ሶላት ልብን ይገነባል፣ ራሓ ይገኛል። መስጂድ ሲሄድ ሰው ይረካል። يقول أحد علماء الإسلام: طفت الأرض مشارقها ومغاربها ما وجدت الراحة إلا في ثلاث: في كتاب الله وفي سنة رسول الله صلى الله عليه وسلم وفي بيت من بيوت الله። እንዳለ ዓለምን አዳርሻለሁ ሂጃለሁ ይላል። የቱንም አህጉር ያልረገጥኩት የለም፣ ደስታ ያገኘሁ ግን ሶስት ቦታ ላይ ብቻ ነው ይላል። አንዱ አላህ ኪታብ ላይ ቁርአን ላይ መርካት ይቻላል። ቁርአን ከአሁን በስተፊት ያለን ታሪክ ያስቃኛል። ወደፊት ዓለም መኮነውን፣ የሰው ልጅ እንዴት እንደተፈጠረ፣ ወደፊት ሊያጋጥመው የሚችለውን ነገር፣ ያለፉ ኡማዎች፣ ወደፊትም ይሄን ታሪክ ቁጭ ብሎ አንድ ቦታ ላይ ዓለምን፣ ይሄን ዓለም ብቻ አይደለም፣ ከሰማይ በላይ ያለን ዓለም፣ ከመሬት በታች ያለን የብሱን ባህሩን ያስቃኛል ቁርአን ለሚያውቀው ስለሚተዋወቀው ሰው። የደበረው ሰው ቁርአን ቢቀራ ከተዋወቀ በደንብ መርካት ድብርቱን ማስለቀቅ ይችላል። ይሄ ግን ለሚያውቀው ሰው ነው። ካለማወቅ የተነሳ ዛሬ ሰው ቁርአን ቀርቶ አይረካም፣ ሶላት ሰግዶ አይረካም። ሰው ሁለት ረሃብ አለበት፣ መንፈሳዊና አካላዊ ረሃብ። አካላዊ ረሃብ ላይ አይሳሳትም። የረሃባው እየሮጠ ሄዶ ቤት ያለውን ነገር ይበላል። መንፈሳዊ ረሃቡን ግን ምን መመገብ እንዳለበት አያውቅም። መንፈሳዊ ረሃብ እንደዚሁ መንፈሳዊ በሽታ የሚታከመው በወሕይ ነው፣ በቁርአን ነው። ሽፋ ብሏታል አላህ፣ ፈውስ ነው ቁርአን። የተቃወሰ ሰላም ያጣ ልብ ያረጋጋል። ألا بذكر الله تطمئن القلوب። አላህን በመዝከር የተናወጡ ልቦች ይረጋጋሉ፣ ሰላም ያገኛሉ፣ ይፈወሳሉ ይላል። ይሄን ስንታችንን ያወቅ ነው? ይሄን ቢያውቅ አንድ ሰው ማንም ሰው ወደ መስጂድ ነው የሚሄደው። ይሄን ካለማወቅ የተነሳ ሌላ ወንጀል ቦታ ላይ አሉባልታ ቦታ ላይ ነው ሰው የሚታየውና ዲኑን ካለማወቅ የተነሳ ሰው ዲኑን ካላወቀ ምንድነው ኢብኑ ሐጀር አልአስቀላኒ رحمه الله يقول: إذا جاء الرجل من غير فنه جاء بالعجائب። አንድ ሰው አለ ቦታው አለ ፈኑ የማያውቀው ነገር ውስጥ ከገባ ሁልጊዜም የሚያስቅ የሚያስደንቅ ነገር ነው የሚሰራውና ይሄ ትውልድ ያለማወቅ ብቻ አይደለም ችግሩ፣ ዓሊምን አይጠይቅም። ዱንያ ነገር ላይ፣ ግንባታ ላይ ወይም ደግሞ ሌላ ንግዱ ላይ የራሱ የሆነ አማካሪ አለው። ፖለቲከኛው አማካሪ አለው፣ ነጋዴው አማካሪ አለው፣ የግንባ ሁሉን። ዲን ላይ ግን የሚያማክረው የለም። በዘፈቀደ ነው የሚሰራው ዲን። የሚሰግድ ሰው ዝም ብሎ ነው የሚሰግደው። ዘካ ሲዋጣ ማንም አይጠይቅም። ይሄ ትልቁ ይሄን 21ኛው ክፍለ ዘመን ላይ የምናየው ችግር ይሄን ነው። ዲን በመላ የሆነበት፣ ሌላው ነገር ላይ በጥንቃቄ በእውቀት ነው የሚሰራው። ዲን ግን ሁሉም በመሰለው ነው። አንዱ مقتدى به ማጣት ነው። ከፊቱ ነው የሚመራውም ሰው ከማጣት የተነሳ ማለት ሊኖር ይችላል። ዑለማዎች ግን ቦታቸውን አላገኙም። ቦታቸውን ስላሳጣናቸው ሰው ዝም ብሎ ሁሉም በየወርማው ግማሹም በገደል ግማሹም የትም ቦታ ላይ የምናየው ችግር ይሄ ነው። ሶላትም ላይ ቢሆን ሙስሊሙ ወደ ታሪኩ ካልተመለሰ ውስጡ እየተገነባ አይደለም። እያንዳንዱ ሰው ስታውት ደስተኛ አይደለም። ድሃው ደስተኛ አይደለም። ባለ ሀብቱ ደስተኛ አይደለም። ደስተኛ ሊመስል ይችላል እንጂ ራሱ ያውቃል ደስተኛ እንዳልሆነ። ለምን ሲባል ከአላህ ጋር አልተገናኘም። ልብ ይቺ የአላህ system ናት፣ ሊያስደሳት የሚችለው የፈጠራ ጌታ እንጂ material በመሰብሰብ የሰው ልጅ ሲደሳ አልታየምም አይታየምም። ስለዚህ ኢንሻአላህ ሶላት ጥቅም አለው። አኼራ ብቻ አይደለም፣ ዱንያ ላይ ራሱ መረጋጋት ይቻላል። ተረጋግቶ ራሱን ሆኖ መኖር የሚችለው አንድ ሰው ከሶላት ጋር ሲገናኝ ነውና ወደ ሶላት ብንመለስ ጥሩ ነው ነው የምለው። እሺ።
ያው ከሶላት ጋር ተያይዞ ጀማዓ በመስገድ ላይ አንዳንድ ሰዎች በእንትን ጊዜያቸውን ስራ ላይ ከመሆን የተነሳ አዛን እየሰሙ ጀማዓ የማይሄዱ ብዙ አሉ። አብዱላህ ብን መስዑድ ማለት ነው فيما رواه مسلم وإنهن من سنن الهدى። ይሄ ጀማዓ ሰላት ብሎ ማለት የነቢያችን صلى الله عليه وسلم የጀመሩት የቀጥታ መንገድ ነው። ጀማዓ ሰላት መስገድ የነቢያችን صلى الله عليه وسلم ሱና ነው። ولو تركتم سنة نبيكم لضللتم ነው ያሉት። የነቢዩን ሱና ብትተዉ ትጠማላችሁ፣ ትሳሳታላችሁ ብለዋል። እና የዱንያን ከፍ አድርጎ ማየት የአኺራውን ጉዳይ ዝቅ አድርጎ ከማየት የተነሳ ነው፣ ችለኝነት ነው ጀማዓ ሰላት አለመስገድ። አሁን የቀደምቶቹን ብናያቸው ለጀማዓ ሰላት ያላቸው ፍላጎትና ጉጉት ነጋዴው እንትኑን አይጨርስም። አላሁ አክበር ከሰማ ያቆሙታል። በቃ አላሁ አክበር የምትለዋን ቃል እስከሚሰሙ ነው። ቢጠይቃቸው እንዱ ትንሽ ናት ቢሏቸውም በቃ አዛን አለ። ምሳሌ ዩኑስ ብን ዑበይድ የሚባሉት من أتباع التابعين የሆኑት እንደዚህ አዛን ሰሙና አላሁ አክበር እንደተባለ የሆነ እቃ 200 ብር የሚሸጥ ልብስ ነበር። አዛን አለ፣ ከሰላት በኋላ ትወስዳለህ አሉት። ሰውየው ወደ መስጂድ ሄዱ። ዩኑስ መስጂድ ሰግደው ትንሽ ቁጭ ስላሉ የወንድማቸው ልጅ ወይም ያጎታቸው ልጅ ስራ ቦታ ገብቶ ያን እቃ 400 ብር ሸጠው። ካዝና ላይ ሲያዩ 400 ብር አለ። ይሄ ከየት ነው? ያንን ልብስ እኮ በ400 ብር ሸጥኩት መልስልኝ አሉ። ሰውየው ቶሎ ና በለው። መጣ። ሲመጣ እንካ በርህን እንካ እቃዬን ልብሴን አንጣ፣ ወይንም ደግሞ 200 ብር ነው ያልኩና በ200 ብር ውሰድ፣ 400 ብር ይሄ አይሸጥም ይጎዳብኛል ብለው ማለት ነው። ከዛ ሰውየው ደነገጠ። ማነው ዛሬ እንደዚህ የሚያደርግ? 200 ብር የሚሸጠውን እቃ 400 ብር ሲሸጥለት ነጋዴ ደስ ይለዋል። ሰውየው እንደዚህ ሲባል ደነገጠ። ማን ነው ስምህ አለ። ዩኑስ ብኑ ዑበይድ እኔ ነው ስሜ። አሃ አለ። አገራችን ላይ ዝናብ ሲጠፋ ተወሱል እናደርጋለን። ምን ብለን? اللهم رب يونس بن عبيد፣ አላህ ሆይ የዩኑስ ብኑ ዑበይድ ጌታ ዝናብ ስጠን ብለን ስንል አላህ ዝናቡን ይላል። ለካ ለዚህ ነው። እና ያው ሰላታቸውን አስተካክለው ይሰግዳሉ። አላህ ሲጠራቸው አላህ ፈለጋቸው ቦታ ቶሎ ይገኛሉ፣ አይታጡም። እና እኛ ግን እየተጠራን ሀያ ዐለ ሰላህ ሀያ ዐለ ፈላህ እየተባለ እንተኛለን፣ ስራ ላይ እንቆያለን። ይሄ መቅረት አለበት። ጀማዓ ሰላት መለመድ አለበት በማንኛውም ሰዓት ማለት ነው። ከቻልን እንደው ቢያመንም ተጥናንተን ልክ ሰሃቦች እንደሰሩት ተደግፈው መስጂድ እንደሚሰግዱት እኛም እነሱን መከተል አለብን። ይሄ ተቃውሶ ሁሉ ነገር ተምታትቶ የሚታየው ከሶላት ጉድለት የተነሳ ሶላታችን የተስተካከለ ሆኖ ቢሆን ኖሮ ሁሉም ነገር የተስተካከለ ይሆናል ብዬ ላለው በአላህ ፍቃድ። እና ሶላት ላይ አደራ። ነቢያችንም ሰለላሁ ዐለይሂ ወሰለም መጨረሻ ላይ ያሉት አሰላህ ወማ መለከት አይማኑኩም፣ ሰላትን አደራ ሰላትን አደራ ብለው ነው መጨረሻ ላይ ያስተላለፉትና አዛን ሰምተን ቁጭ ማለት የለብንም። ስራውን ትተን ወደ መስጂድ መንጣት አለብን ብዬ ነው የምለው። ሙእሚን ንግድ አያታልለውም፣ ስራ አያታልለውም። አዛን እየሰማ አላህም رجال لا تلهيهم تجارة ولا بيع عن ذكر الله ብሎ ነው ያለው። ሰዎች አታታልላቸውም። በአላህ ያመኑ ሰዎች አላህን ከመዝከር፣ ሰላት ከመስገድ፣ ሰላት ጀማዓ ከመስገድ፣ ሰላትም ደንቧን ጠብቆ ከመስገድ እዚያ ገበያው ይብስብኛል ብለው የሚሉ አይደሉም። ሙእሚኖች የአላህን ትእዛዝ የሚያስቀድሙ ናቸው። ለአላህ ያላቸው ፍቅር ይህን ይመስላል። እና ሰላታችንን አሳምረን ሁሹዕን ጠብቀን ስርዓቱን ጠብቀን በደህና ልክ አላህ ፊት እንደምንቀርብ ሆነን ነው መስገድ ያለብን ብዬ ነው የምለው። አደራ ሰላታችን ላይ እንበርታ፣ ችላ እንበል። ልጆቻችንንም እንደዚሁ ሰላት ላይ ሰግደዋል ወይ እያለን እንጠይቅ። ሰላት ያው የእስልምና አንዱ መሰረት እንደመሆኑ ችላ ልንለው የሚገባ እንትን አይደለም። ትእዛዙ ከባድ ነው። አላህ ስገዱ ብሎ አዞናል። ይህንን መተግበር አለብን። ሁሉ ነገር እንዲያምርልን፣ የዱንያውም የተስተካከለ እንዲሆን፣ የአኺራውም የተስተካከለ እንዲሆን፣ ጤና እንድንሆን፣ እንድንረካ አሳምረን ሰላት መስገድ አለብን ብዬ ነው የምለው። እና ለሰላት ያላቸው ሰለፎች እንግዲህ የቀደምት ዑለማዎች ጉጉታቸው አስቀድሞ ነበር ሶላት ወቅቱ ከመግባቱ ፊት ወዱ አድርገው ተዘጋጅተው መስጅድ የሚጠብቁት። ምሳሌ ረቢዓ የሚባሉት ዓሊም ما أذن المؤذن منذ 40 سنة لصلاة الظهر إلا وأنا في المسجد፣ 40 ዓመት ይዞ አዛንም አይባልም እኔ መስጅድ ብሆን እንጂ ለዙሁር ሰላት አዛን ሲደረግ ቅድሚያ መስጅድ ነው የምገኘው። إلا أن أكون مريضا أو مسافرا፣ ወይም በሽተኛ ሆኜ አሞኝ ካልሆነ ወይም ሌላ ሀገር ተጉዤ ካልሆነ አዛን ውጭ ሆኖ አይደረግብኝም። እኛ ዛሬ መስጅድ መተን ጀማዓ ያመልጠናል ችላ ከማለት የተነሳ ማለት ነው። እና ላስቀድመን ለሶላት እንደ ዝግጅት መልመድ አለብን። ቀድሞ ተዘጋጅቶ ወዱ አድርጎ መንጣት የበለጠ ነው። መስጂድ ላይ ወዱ ከማድረግ ከቤቱ ወዱ አድርጎ የመጣ ሰውና መስጂድ ውስጥ ወዱ የሚያደርግ አጅሩ አላህ ጋር አንድ አይደለም። ሰዒድ ሙሰየብ የሚባሉትም ታቢዒ ረሒመሁላህ እነሱም ما أذن المؤذن منذ 30 سنة ብለዋል። 30 ዓመት ይዞ አዛን የሚደረገው እኔ መስጂድ ሆኜ ነው፣ الصف الأول ላይ ቁጭ ብዬ አዛን ይባላል። እንደዚህ ናቸው ተንግዲህ የአላህ ሰዎች ማለት ነው ዝግጅታቸው። እኛ ዛሬ ቀልባችንም ውጭ ሆነ፣ አካላችንም ውጭ ሆነ እና መስጂድ ላይ አስቀድሞ የመገኘት የመስጂድ ፍቅር፣ ልባችን ከአላህ ጋር መገናኘት አለበት። ልባችን መስጂድ መንጠልጠል አለበት። ልቡ መስጂድ የሚንጠለጠል ሰው ነቢያችን ሰለላሁ ዐለይሂ ወሰለም ምን ውስጥ ነው ያደረጉት? ሰባቶቹ ውስጥ ማለት ነው። سبعة يظلهم الله في ظله ያለው ውስጥ ሰባት ሰዎች በአላህ በጥላ ስር ያደርጋቸዋል። አንደኛው ሰው ቀልቡ መስጂድ የተንጠለጠለ ሰው ነው። እና ቀልባችንንም አላህ መስጂድ ያንጠለጥልልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።